የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን እንደ ሐሳብ ልጆች ተሰልፈን ስሙን በቅኔ ለማመስገን የተባረከ በመዳፉ ቅኔን ያፈሳል ሁሌ ባፉ ከመላእክት ጋር አንድ ሆነናል። የእግዚአብሔር ስራው መስጦናል። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽራ ሙሽሪት እንኳን ደስ አለ። የያዕቆብ አምላክ ሞገስ ሆነላችሁ። የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን እንደ ሐሳብ ልጆች ተሰልፈን ስሙን በቅኔ ለማመስገን የተባረከ በመዳፉ ቅኔን ያፈሳል ሁሌ ባፉ ከመላእክት ጋር አንድ ሆነናል። የእግዚአብሔር ስራው መስጦናል። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። እንኳን ደስ አላችሁ።
እና ከዚህ ከተዘጋጀው ዝግጅት በላይ በትልቁ ይህንን አብሬ እታደማለሁ። ትልቅ ነገር ነው። የአስፋው እናትና አባቶች ብላችሁ እንደ ፍቅራችሁ ልክና መጠን ጊዜያችሁን ሁሉም ነገር ቆጠባችሁ ስለመጣችሁ በድጋሚ ከልብ በቤተሰቡ ስም አመሰግናለሁ።
አባታችን የተወሰነ ዓመት በፊት ትንሽ በጣም ታሞ ነበር። ለእኔ detail ኡን ለሚያውቅ ሰው ተአምር ነው። እንደዚህ ሆና ብዬ አላሰብኩም። በእግዚአብሔር ቸርነት እንደዚህ ሆኖ ማየቴ በጣም ትልቅ ነገር ነው።
ራሔል ስትወለድ ይሄ ሁሉ የነበረውን የአባቴ ስጦታ ስለወሰድኩኝ ወርቁን አመሰግናለሁ። ሴት ልጅ ስላመጣው ማለት የመጀመሪያ ሴት ልጅ ስለሆነች።
ከምንም በላይ ኪዳነ ምሕረትን አመሰግናታለሁ እና አባቴን እድሜ እንድታበድርልኝ ነበር እንጂ እንዲህ ብዙ እንድታኖረውም አልነበርም የለመንኳት። ስላላሳፈረችኝ በእውነት ነው የምላችሁ። እኔን ያላሳፈረች ሁላችሁም ልባችሁን የሚያስጨንቀውን ነገር ሁሉ እንድታሳርፍ ጸሎቴ ነው።
እንኳን ደስ አላችሁ። የያዕቆብ አምላክ ሞገስ ሆነላችሁ። ጋኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ። መናኛ ይውጣ ከቤታችን አዲስን ጠጣ ጌታን ይዘን። አቤኔዘር ነው መዝሙራችን እየረዳን ነው አምላካችን። ፊታችን በራ በደስታ ውበት ሆኖናል የእኛ ጌታ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። እንኳን ደስ አላችሁ ሞገስ ሆነላችሁ። ጋኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ። መናኛ ይውጣ ከቤታችን አዲስን ጠጣ ጌታን ይዘን። አቤኔዘር ነው መዝሙራችን እየረዳን ነው አምላካችን። ፊታችን በራ በደስታ ውበት ሆኖናል የእኛ ጌታ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽራ ሙሽሪት እንኳን ደስ አላችሁ።
ሆነዋል በሰገነት ላይ አቆሞናል። እስኪ እንዘምር በደስታ ሁሌ ታማኝ ነው የኛ ጌታ፣ የኛ የሆነ ምንም የለም። ተመስገን ጌታ ለዘላለም። ስራ አበራ በምስጋና በሙሽሮች ላይ እንደገና። ይህን ላደረገ እልልታ ምስጋና። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። የእግዚአብሔር ልጆች እንኳን ደስ ያላችሁ፣ ያዕቆብ አምላክ ሞገስ ሆነላችሁ። የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን እንደ አሳብ ልጆች ተሰልፈን ስሙን በክብር ለማመስገን የተባረከ በመዳፉ ቅኔን ያፈሳል ሁሌ ካፉ ከመላእክት ጋር አንድ ሆነናል። የእግዚአብሔር ስራው መስጦናል። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው። የእግዚአብሔር ልጆች እንኳን ደስ ያላችሁ፣ ያዕቆብ አምላክ ሞገስ ሆነላችሁ። ጋኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ። መናኛ ይውጣ ከቤታችን አዲስን ጠጣ ጌታን ይዘን። አቤኔዜር ነው መዝሙራችን እየረዳን ነው አምላካችን። ፊታችን በራ በደስታ ውበት ሆኖናል የእኛ ጌታ። ይህን ላደረገ ሃሌሉያ እግዚአብሔር ይመስገን። ሁልጊዜ በቃሉ እዚያን ደስ ያላቸው ስንቱን ተራራ አልፈነዋል። ስንቱን ተራራ በሰገነት ላይ አቆሞናል። እስኪ እንዘምር በደስታ፣ ሁሌ ታማኝ ነው የኛ ጌታ፣ የኛ የሆነ ምንም የለም። ተመስገን ጌታ ለዘላለም። ስራ አበራ እልልታ በሙሽሮች ላይ እንደገና ይህን ላደረገ ሃሌሉያ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። እንኳን ደስ ያላቸው የያዕቆብ አምላክ ሞገስ ሆነ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ኧረ አመስግኑላቸው ያደረስ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ያደረሰን እግዚአብሔር ይመስገን። እግዚአብሔር አመስግኑላችሁ። እግዚአብሔር እግዚአብሔር ይመስገን። ለዚህ ያደረሰን፣ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን እልል እልልታ ምስጋና እግዚአብሔር ብርሃኔና መድኃኒቴ ነው እግዚአብሔር
የሚያስደነግጠኝ የሚያስፈራኝ ማነው?
እልል እልልታ ምስጋና መጠጊያዬ ነው የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር የሚያስደነግጠኝ የሚያስፈራኝ ማን ነው?
የሚያስፈራኝ ማነው? አምላኬ መመኪያዬ ነው።
የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው።
ማርያም ማርያም ማርያም
እልልልል ኧረ አመስግኑላችሁ።
ማርያም ማርያም ትምክህተ ዘመድነ ትምክህተ ዘመድነ።
እልልልልልልልልልልልልልል ማርያም ትምክህተ ዘመድነ ትምክህተ ዘመድነ ማርያም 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 ትምክህተ ዘመድነ ትምክህተ
በቅድሚያ የተከበሩ አባታችን መጋቤ ሥርዓት ቀሲስ ስብሐት እንዲሁም ደግሞ እናታችን ወይዘሮ ሰራዊት፣ በመካከላችን ደግሞ ቤተ ክርስቲያንን ለረጅም ዘመን በአዲስ አበባና በተለያዩ ቦታዎች በመምራትና ብዙ ደቀ መዛሙርትን በማፍራት ያገለገሉ አባታችን መላከ ገነት ምናሴ፣ እንዲሁም በአጠቃላይ ፕሮግራሙን እየመሩልን የነበሩት ሊቀ ብርሃናት ተክለማርያም መንገሻ፣ የአዲስ አበባ ሀገረ ስብከት የካህናት አስተዳደር መምሪያ፣ በአጠቃላይ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ በዚህ ስፍራ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምንሰነበታችሁ። በጣም በዚህ በስብከት ዘዴ በጣም አስቸጋሪ የትምህርት አሰጣጥ የሚባሉ አሉ እና በዚህ በትምህርት አሰጣጥ ሁኔታ በሶስት ሁኔታዎች ያሉ ሰዎች ትምህርት አታስረዝም ወይንም ደግሞ አቁም ይባላል። የመጀመሪያው በጣም በተራበ ሰው መካከል ንግግር አታብዛ ይባላል። ምክንያቱም በተለይ ማዕድ ደግሞ ባለበት፣ የተራበ ሰው ባለበት ረዥም ንግግር እሱ በጣም ደግሞ ከፍተኛ ችግር ነው። ሁለተኛው በጣም በጠገቡ ሰዎች መካከልም ስሜታቸው ሌላ ስለሆነ ስብከቱ ዋጋ የለውም ይባላል። ሶስተኛው ሊሰሙ በማይፈልጉ ሰዎች መካከል ስብከትን አታስረዝም ይባላልና አሁን የትኛው ሁኔታ ላይ እንዳላችሁ አላውቅም፣ ግን ስገምት ዛሬ በዓል ስለሆነ ጧት ሁሉም ቁርስ ቀምሶ ይመጣል ብዬ አስባለሁ። ጾም አይደለምና ከፊት ለፊት ያለውን ለመብላት ደግሞ የተወሰነ መቆየታችን ጠቃሚ ነው። ከመዝ ይትባረክ ብእሲ ዘይፈርሆ ለእግዚአብሔር በመዝሙር 128 ቁጥር 4 ላይ ያለ ኃይለ ቃል ነው። እንዳልኳችሁ ከ10 ደቂቃ በላይ ስለማልናገር ለተወሰነ ጊዜ ሁላችንም ከአስተናጋጆቹ ውጭ ቁጭ ብለን መልእክት ብንሰማና ብንደማመጥ ጥሩ ነው። ለምን ካልን ይህንን የዛሬውን ፕሮግራም የሰጠ እግዚአብሔር ነው። ሰው እንደምታውቁት በዚህ ዘመን 20 ዓመትና 30 ዓመት መኖር ምጥ በሆነበት ዘመን በትዳር ውስጥ ደግሞ 58 ዓመት መኖር ይህ ከእግዚአብሔር የተሰጠ በረከት ነውና እስቲ እግዚአብሔርን ሁላችሁም አመስግኑት። በዚህ መዝሙረኛው ሲናገር እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል። እግዚአብሔርን መፍራት አምላካችን ለሁላችንም ያደለን። እግዚአብሔርን ከመፍራታቸው የተነሳ ደግሞ ምን አይነት በረከትንና ሕይወትን እድሜን እንደሰጣቸው ምስጋናውንና ክብሩን ለእግዚአብሔር የምንሰጥበት ፕሮግራም ነው። እውነት ወይስ ሐሰት? ስለዚህ ክብሩ ሁሉ የማን ነው ማለት ነው? ስለዚህ እግዚአብሔርን በደንብ አድርጋችሁ አክብሩታ። ክብሩ የእግዚአብሔር ነው። ለምን ካልን ረዥም እድሜን የሚሰጥ እግዚአብሔር ነው። መዝሙረኛው ዳዊት እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይልና እግዚአብሔርን የሚፈራ ሰው በምን ይባረካል ካልን የመጀመሪያው እግዚአብሔርን የሚፈራ ሰው የሚባረከው ወዳጆቼ በትዳር ይባረካል። እየሰማችሁ ነው አይደለ? በትዳር ይባረካል። እግዚአብሔር ሁላችንንም በትዳር ይባርካል። ምክንያቱም ቤተ ክርስቲያንም ሀገርም ሁሉ ነገር መቆም የሚችለው በትዳር ነው። ምድር ራሱ የምትቀጥለው በምንድን ነው? በትዳር ነው። እግዚአብሔርም ቢሆን ለሰው ልጆች ከሰጠው ትልቁ በረከት የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ ረዳት እንፍጠርለት ብሎ ረዳትን የፈጠረ ባለቤቱ መድኃኔዓለም ነው። በኋላ አገልጋዮቹ ደግሞ ራሳቸውን ለእግዚአብሔር ጀንደረባ እያደረጉ ያለ ትዳር ያገለገሉ ሊኖሩ ይችላሉ። የመጀመሪያው የእግዚአብሔር ትእዛዝ፣ የመጀመሪያው የእግዚአብሔር ግን መመሪያ ምንድን ነው ካልን የመጀመሪያው የእግዚአብሔር መመሪያ ጋብቻ ነው። ሐዋርያው ቅዱስ ጳውሎስ እንደውም ሲናገር በቆሮንቶስ ላይ እግዚአብሔር ስለ ጋብቻ በደንብ አድርጓ ተናግሮ መመሪያ ሰጥቶ ስለነበረ እሱ ደግሞ ብትችሉ እንደኔ ሁኑ፣ እንደኔ አገልግሉ ሲል ይህንን እኔ ያልኩ እንጂ እግዚአብሔር ግን አላለም ይላል ማለት ነው። የእግዚአብሔር ሐሳብ የእግዚአብሔር ነው። ለእኔ የሚመስለኝ ለአገልግሎቱ ቀና ብሎ የራሱን ሐሳብ ያስቀምጣል። የእግዚአብሔር ግን የእግዚአብሔር ነው ይላል። እግዚአብሔርን የሚፈራ ሰው በመጀመሪያ በትዳር ይባረካል ካልን በሚስት ነው የሚባረከው። እዚያው መዝሙረኛው ዳዊት መዝሙር 128 ቁጥር 1 ጀምሮ ስታነቡ ሚስትህ በቤትህ ወይንም በእልፍኝህ እንደሚያፈራ ወይን ናት ይላል። ምን እንደሚል? እንደሚያፈራ ወይን። እግዚአብሔር እህቶቻችን እናቶቻችንን ሁሉ የሚያታፈራ የሚያፈሩ ወይኖች ያድርግልን። ይሄ ማለት ምንድን ነው? ወይን የማያፈራ ከሆነ ዋጋ የለውም። ወይን ትርጉም የሚሰጠው የሚያፈራ ሲሆን ነው። ስለዚህ እንደሚያፈራ ወይን ናት ይላል። ስለዚህ የሚባረከው በምንድን ነው? በጋብቻ ካልን፣ ሁለተኛው ግን የሚባረክበት ትልቁ መንገድ ረዥም ዕድሜንም እሰጠዋለሁ ይላል። ማንን የሚያፈራ? እግዚአብሔርን የሚፈራ። ስለዚህ እግዚአብሔርን የሚፈራ ሰው በምድር ላይ እግዚአብሔርን የሚያገለግል ሁሉን ነገር የሚሰጥ የሚባረከው በመጀመሪያ በትዳር ነው። ሁለተኛ ደግሞ በዕድሜ ደግሞ ይባረካል። ሶስተኛው በልጅ ይባረካል። ሚስትህ እንደሚያፈራ ወይን ናት ይልና እዚያው ላይ ልጆች በማዕድህ ዙሪያ እንደ ወይራ ቡቃያዎች ናቸው ይላል። እግዚአብሔር እንዲሁ ያድርገን። እንደ ወይራ ቡቃያ ማለት ወይራ እንደምታውቁት በጣም ከዛፎች ከእጽዋት ሁሉ ረዥም ዘመን የሚኖር ዛፍ ወይራ ነው። ወይራ የተባሉት የሚወለዱ ልጆች ናቸው። ከትዳር የሚወለዱ ለምንድን ነው በወይራ ልጆች የተመሰሉት ከተባለ እስከ ዛሬ ድረስ በኢየሩሳሌም ምድር ላይ ጌታችን ኢየሱስ ክርስቶስ በጌቴሴማኒ ሲጸልይ የወይራ ዛፎች ነበሩ። የዛሬ 2000 ዓመተ ምህረት ሲጸልይባቸው የነበሩት ዛፎች ዛሬ ሁሉ 2000 ዓመተ ምህረት ያስቆጠሩ ዛፎች አሉ። እስከ ዛሬ ድረስ ለሰው ይጎበኛሉ ማለት ነው። ይህ ማለት ልጆቹ እግዚአብሔርን የሚፈራ ሰው በትዳር ሲባረክ ልጆችን መውለድ ይጀምራል። ልጆቹ ደግሞ ሐረጋቸው እስከ ዘላለም ድረስ ምን ይላል ማለት ነው? ይቀጥላል፣ አይቋረጥም ማለት ነው። እኛም እኮ እዚህ የተሰበሰብነው ሰዎች ከወላጅ እየተወለድን ለብዙ ዘመን እየተዋለድን የመጣን ሰዎች ነን። ይህ ከምን መጣ ከተባለ ብዙ እግዚአብሔርን የሚፈሩ ሰዎች፣ እግዚአብሔርን የሚያከብሩ ሰዎች የሚወልዷቸው ልጆች እንደ ወይራ የጠነከሩ፣ እንደ ወይራ ደግሞ ተሎ የማይቀጭጩ፣ ለብዙ ዘመን የሚሻገሩ፣ ትውልዳቸው የማያልቅ የማያቋርጥ እንደ ወንዝ ጅረት እስከ ዘለዓለም ይኖራሉ ይላል። ይህንን እድልና ይህንን ረዥም ዕድሜ ልጆቻችን የባረከ፣ ቤታችን የባረከ፣ ጤናችን የሰጠ፣ እስከዚህ ድረስ ዕድሜ እንድንጠግብ ያደረገ እግዚአብሔር ነውና ኑ እግዚአብሔርን አብረን እናክብር እናመስግን በሚል ይህንን ፕሮግራም አዘጋጅተዋን የአገልግሎት ውጤት ነውና እግዚአብሔር አምላካችን የተመሰገነ ይሁን ብላችሁ አመስግኑ።
ደስ አላቸው ሙሽራው ሙሽሪት በዝማሬ ደምቆ ታይቷል። ሙሽራው ሙሽሪት ጋብቻቸው ሙሽራው ሙሽሪት ሙሽሪት ደምቆ ታይቷል፣ ደምቆ ታይቷል። ሙሽራው ሙሽሪት ጋብቻቸው ሙሽራው ሙሽሪት ሔዋን ጎኑ ሆና ሙሽራ ተሳስረው ሙሽራው ሙሽሪት አንድ አካል።
ቀዳሚ ስፍራ የድንግልም ክብር ተገለጠ። የምርጃ ስራ እመቤታችን ባንቺ ምልጃ፣ ባንቺ ምልጃ መድኃኔዓለም ታምር ሰራ፣ መድኃኔዓለም ታምር ሰራ በማየ ለጌታችን ታምር በማየ ቃና ተመርጣ ታድላ በማየ ቃና መጀመሪያ ሆነ በማየ ቃና ቃና ዘገሊላ በማየ እስቲ ዝቅ ቃና ሊያደርጋት የታምሩ እልልልልልል የድንግልም ክብር ተገለጠ። እመቤታችን ባንቺ ምልጃ፣ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ፣ ባንቺ ምልጃ መድኃኔዓለም፣ መድኃኔዓለም፣ መድኃኔዓለም ታምር ሰራ በማየ ቃና ታውቋ ስላለችው በማየ ቃና ወይኒኪ አልቦሞ በማየ ቃና ውሃ ወይን ሲሆን በማየ ቃና ሁሉም አዩ ሰሙ በማየ ቃና ቃና ሊያደርጋት ቀዳሚ ስፍራ የድንግልም ክብር ተገለጠ። እመቤታችን ባንቺ ምልጃ፣ ባንቺ ምልጃ ድንግል ማርያም፣ ድንግል ማርያም ባንቺ ምልጃ፣ ባንቺ ምልጃ መድኃኔዓለም፣ መድኃኔዓለም በማየ ቃና በማየ ቃና እኛም እናምናለን በእሷ ትንብልና በማየ ቃና ስለ ቃል ኪዳኗ በማየ ቃና ሁሉ እንደሚቃና በማየ ቃና ቃና ሊያደርጋት የታምሩ ቀዳሚ ስፍራ የድንግልም ክብር ተገለጠ የምርጃ ስራ እመቤታችን ባንቼ ምርጃ ባንቼ ምርጃ ድንግል ማርያም ባንቼ ምርጃ
መድኃኔዓለም ታምር ሰራ በማየ ቃና መድኃኔዓለም ታምር ሰራ በማየ ቃና ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱን ለእኛ ስላደለን ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱን ለእኛ ስላደለን በጨለማ ስንኖር ደስ ይበለን በኃጢአት ተከበን ደስ ይበለን።
ዓለም ስብሐት ለወልድ ዘአክበራ ለማርያም ስብሐት ለመንፈስ ቅዱስ። ተሰሃልከ እግዚኦ ምድረከ ሃሌሉያ። ሰላም አብ ሰላም ለክሙ። ማይበራኒሁ ለክርስቶስ እለ ተጋባይክሙ ውስተ ዝንቱ ቤት ሊቃውንት ቀሳውስት ወዲያቆናት ሰላም ለክሙ። ኦ ማኅበረ ደናግል ወመነኮሳት እለ ተመሰልክሙ ከመ መላእክት አቀድም አእኩቶቶ ለእግዚአብሔር አቀድም አእኩቶቶ ለእግዚአብሔር በእንተ ስብሐት ወሰራዊት በእንተ ስብሐት ወሰራ በእንተ መራዊ ወመራት በእንተ መራዊ ወመራ አቀድም አእኩቶቶ አቀድም አእኩቶቶ ለእግዚአብሔር አቀድም አእኩቶቶ ለእግዚአብሔር በእንተ መርዓዊ ወመርዓት፣ በእንተ መርዓዊ ወመርዓት፣ በእንተ መርዓዊ ወመርዓት፣ በእንተ መርዓዊ ወመርዓት አቀድም አእኵቶቶ ለእግዚአብሔር፣ አቀድም አእኵቶቶ ለእግዚአብሔር በእንተ መርዓዊ ወመርዓት፣ በእንተ መርዓዊ ወመርዓት፣ በእንተ መርዓዊ ወመርዓት፣ በእንተ መርዓዊ ወመርዓት።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። መጋቤ ሥርዓት አቡነ ባርከነ ለውሉድከ በዐውዱ። መጋቤ ሥርዓት አቡነ ባርከነ ለአዝማዲከ ለውሉድከ በዐውዱ ከመ ባረኮ አብርሃም ለእንተ ይስሐቅ ወልዱ። ከመ ባረኮ አብርሃም ለእንተ ይስሐቅ ወልዱ። እንዳላዳላ አንድ አማርኛ አንድ ግዕዝ ነው። ለስብሐት ቆምኩኝ አሁን ከማዕደ ካህናት አበው። ለስብሐት ቆምኩኝ አሁን ከማዕደ ካህናት አበው። ስብሐት ነውና በእውነት ሁልጊዜ ለእግዚአብሔር ምስጋናው። ስብሐት ነውና በእውነት ሁልጊዜ ለእግዚአብሔር ምስጋናው። ለከ ይደሉ እግዚኦ ስብሐት በጽዮን። አምሳሉ ለጴጥሮስ፣ አምሳሉ ለጴጥሮስ መጋቤ ሥርዓት አቡነ፣ አምሳሉ ለጴጥሮስ መጋቤ ሥርዓት አቡነ፣ ጸሎትከ ወበረከትከ ይጸልል ዲቤነ ነው። መጋቤ ሥርዓት አቡነ አምሳሉ ለጴጥሮስ መጋቤ ሥርዓት አቡነ ጸሎትከ ወበረከትከ ይጸልል ዲቤነ። እስመ በዝንቱ ማኅደር ውሉድከ እስመ ተጋብኡ ፍጡነ ወተጋብኡ ፍጡነ። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ምድረ ርስተ አሜሪካ፣ ምድረ ርስተ አሜሪካ ለዕብራውያን ሕዝብ አመ ከፈለ ኢያሱ። ምድረ ርስተ አሜሪካ ለዕብራውያን ሕዝብ አመ ከፈለ ኢያሱ ተረስዑ ውስተ ሕሊናሁ ካህናት አልባሱ። ተረስዑ ውስተ ሕሊናሁ ካህናት አልባሱ። ወይቤ ሳሙኤል ለእግዚአብሔር ቅዱሱ። ወይቤ ሳሙኤል ለእግዚአብሔር ቅዱሱ ልብሰ ክህነቱ ለአሮን ቤተ መቅደሱ ለስብሐት በስብሐት ልበሱ ነው። ለስብሐት በስብሐት ልበሱ። በንጉሥ ቴዎድሮስ፣ በንጉሥ ቴዎድሮስ እጅግ የታነጸው በእውነት የአስፋ ወሰን ቤት። በንጉሥ ቴዎድሮስ እጅግ የታነጸው በእውነት የአስፋ ወሰን ቤት ያድራል እየተጠበቀ በብዙ ሰራዊት። እንዳነገተ ሁሉም መሳሪያቸው፣ እንዳነገቱ ሁሉም መሳሪያቸውን ዳዊት። በንጉሥ ቴዎድሮስ እጅግ የታነጸው በጣም የአስፋ ወሰን ቤት ያድራል እየተጠበቀ በብዙ ሰራዊት። እንዳነገቱ ሁሉም መሳሪያቸውን ዳዊት። ባለስልጣን ከላይ መጋቤ ሥርዓት አዟልና በዛቲ ዕለት። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ
ውእቱ ለዓለም ለቅድስት ቤተልሔም፣ በቅድስት ቤተልሔም የለችም እዚህ አካባቢ፣ ምን ይደረግ እንግዲህ። በቅድስት ቤተልሔም ሙሐዘ ስብሐት ወውዳሴ ኢንረስዓ ይቤሉ ሊቃውንተ ገዳም ወደብር። ወበህየ ፈወሱ ድውያነ፣ ወበህየ ፈወሱ ድውያነ በስሙ ለኢየሱስ ገብሩ ሰላመ፣ በስሙ ለኢየሱስ ገብሩ ሰላመ።
አዳምን ፈጠረው አምላክ አሳምሮ። በደገኛው ጳጳስ በእንድርያስ ፊት በታላቁ ደብር መንበረ መንግስት ቃል ኪዳን ሲገቡ የሰርጋቸው ዕለት ሰራዊት ጠቆረች ላይላት ስብሐት፣ ስብሐት አጣ ነጣ ላትል ሰራዊት የተማማሉትን ቃሉን ቢያከብሩት ጌታ አከበራቸው በዕድሜና በሀብት ይባላል። እውነት ነውና አጨብጭቡ፣ እግዚአብሔርን አመስግኑ። እንደ ደጉ አብርሃም እንደ ቅድስት ሳራ እህቴ ሰራዊት ብሎ እየተጣራ ስብሐት ሰራዊትን ስብሐት ስትለው ጌታዬ ይቀና ነበረ ይህን ፍቅር ያየ ልጅ። ጅል ዘመን ሆነና እንግዲህ ጸሐፊ ወይም የሥነ ጽሑፍ ሰው አየሩን ሁሉ ነው የሚዳስሰው። ከኔ ጋር ናችሁ? ታሪክን ወደኋላ እያሳየኋችሁ ስለሆነ መቼም እኔ ከእናንተ ብዙ ነገር እፈልጋለሁ። የልጆች ክፍለ ጊዜ አለ፣ ልጆች አዳምጡ። ጅል ዘመን ሆነና ዘመነ ደንባራ ከፈጣሪ በላይ መልአኩ ተፈራ። መልአኩ የእግዚአብሔር ታናሽ ወንድም ያነበበ የለም። ከፈጣሪ በላይ መልአኩ ተፈራ። ስብሐት በቅዳሴ አንድ ጊዜ፣ ስብሐት በቅዳሴ፣ ስብሐት በስብከት፣ በጠንቃቃ ክህነት የሰዋው መስዋዕት ጠብቆ አሻገረው ከመላክ ቅስፈት። የልጅ ልጆች ሳያይ ስብሐት እንዳይሞት ሻለቃ መላኩን ያን የሞት ደመና በንፋስ ገፋችው ማርያም በወፍ ጭና ወይዘሮ ሰራዊት ብሎት ነበርና አምላክ በደመና። ስብሐት ፍቁሬ ልቡና ይጽናና፣ ይህን ደስታ ሳታይ ከቶ አትሞትምና። የሰራዊት ቃሉ የሰራዊት ጌታ ቃሉን የሚያከብር በቄስ ልጅ ባረከው ለመቅደሱ ክብር። ምን በካህን ብቻ ደግሞ በኢንጂነር ሁሉንም የሚያክም አዘዘለት ዶክተር፣ ሌላም ጨመረለት ቡሩክ ፕሮፌሰር። ቡሩክ ፕሮፌሰር አለ የለም? Absent ነው። አንድ የሚያስቅ ሌላም ጨመረለት ቡሩክ ፕሮፌሰር። ልጅ ሁሉ ከሆነ ዶክተር ፕሮፌሰር። The መቄት, the አምቦ, the whole agriculture, the farm is left without a farmer። ልጅ ሁሉ ዶክተር ሆነ፣ ገበሬ የለም ማለት ነው። እርሻው ቀለጠ፣ የአምቦና የመቄት። ለዚህ ልጅ አጨብጭቡልን፣ እኔ አይደለም አሁን ለመጣ የ58 ዓመት የጋብቻ ሕይወት እንዴት ተጀመረ ትጠየቅ ሰራዊት። የውስጥ ታዋቂዎች ሰዎች እንደሚሉት ሰራዊት እያለች ጠዋት ማታ ስብሐት ጳጳሱ እንድርያስ እያሳረጉላት አምሮ ሰምሮ ኖረ 58 ዓመት። እነዚህ ካህናቱ በግዕዝ ቢበድሏችሁ እኔ ቄሱ ደግሞ በአማርኛ ልካሳችሁ ብዬ ነው። አምላክ መልካም ሰርቶ፣ እቺ የሁላችንም ጥያቄ ናት። አምላክ መልካም ሰርቶ ከሰማይ እስከ ምድር እርጅናን ባይፈጥረው እንዴት ጥሩ ነበር። ሰራዊት ፋንታና ስብሐት ምስጋናው ለእርጅና ነገሩት ደግመው ደጋግመው። ተፈላጊ ሰው ናቸው የመጡ ዶክተር ማነው አስፋው ፋንታ ስብሐት። ሰራዊት ፋንታና ስብሐት ምስጋናው ለእርጅና ነገሩት ደግመው ደጋግመው። እርጅና ብቻን ጎራ በል ወደኛ፣ ቀንም እንስራበት ሌሊት ምንተኛ፣ ድካምና ሕመም አይሁኑ ጓደኛ ብሏል። እርጅና ብቻውን አይመጣም። ያው እንደምታውቅ ኔትወርኩ ተገናኝቷል። ሞቅ ብላችኋል። ለምቀኛ ትሆናላችሁ። 58 ዓመት ያሳለፍነውን እስኪ መለስ ብለን እናውጋው ጥቅሙን፣ ክፉን ከደጉ እየለያየን። ስሙኝ ልንገራችሁ አድምጡኝ ወገኔ ይላል ስብሐት። ያ ድሃው ቄስ ስብሐት፣ ያ ድሃው ቄስ ስብሐት ሳይለይ ከጎኔ፣ በሰራዊት ታስሮ እንዳይሄድ ምናኔ፣ አስፋ ወሰን ስብሐት ተገኘ በቅኔ ይላል። አዳም ስብሐትና ሰራዊት ሔዋን ከአንድ ላይ ሲኖሩ ይህንን ዘመን እንደ ሰው አይተዋል ክፉን ደጉን። መልአክ ተጣልቷቸው ሰይፍ መዞባቸው መልአኩን አልፈሩም እምነት ስላላቸው። በጋብቻ ምስጢር አዳምጡ። በጋብቻ ምስጢር በእምነት ሐረግ ስቦ ስብሐትን ከመቄት ሰራዊትን ካምቦ ላገናኛ ዋጋ ጨበጨቢ ኦቦ። እስኪ አመጣጣችንን ቃኘው ትንሽ፣ እንደ ዛሬው በሀብት እንደ ዛሬው በልጅ ሳንምነሸነሽ፣ እኔም በአንዲት ጎዳ እሱም በአንዲት ሻሽ በእሷ ፍቅር ነበር ነግቶ የሚመሽ። እውነት ሐሰት ሆነን ለመናገር ከታሪኩ እንዳየነው ሰራዊት ለስብሐት በመስጠቷ ጊዜ፣ ስብሐት ለሰራዊት በመስጠቱ ጊዜ በልጅና በሀብት ሞሉ እንደተከዜ፣ ደስታ ቤቱን ሞላው አለፈ ትካዜ። ስብሐት ለልጆቹ እንዲህ ሲል ይነግራል። ቀድሞ ተማሪ ቤት ከውሻ ጋር ትግል፣ ደግሞ በስራ ዓለም ከደርግ ጋር ትግል፣ ሶስተኛ በትዳር ከአስቤዛ ጋር ትግል። ያ ሁሉ አለፈና ከዚህ ላይ ደርሰናል። እናንተም ልጆች እንደኔ እንድትሆኑ በትዳር በፍቅር በሃይማኖት ጽኑ። ዘመን ለጣለው ሰው ለተራበ ዘኑ። ዓለም ኃላፊ ነው እንደየወገኑ ይላሉ ስብሐት ካህኑ። ስብሐት እንዲህ ይላል በመንፈስ ዘይቤ፣ ልጅ ልጅ ልጅን ሰራዊት ሰብስቤ አመሰግናለሁ ፈጣሪን ከልቤ ስለተሟላልኝ ምኞቴ ሐሳቤ አሉ። አሁን የልጆች ጊዜ ነው። ሰራዊት ትላለች ድምጿን አሰምታ፣ ውለታውን አውቃ ልክ እንደ ማርታ፣ በዚያ ክፉ ዘመን ስብሐት ቢንገላታ አሁን የሆነልን ይበልጣል በጌታ። አምላክ ለነቢያት እንዲህ ሲል ተናግሯል። ኦሪትን ከጠበቅ፣ ቅድም መምህሩ አስተምረውናል። ኦሪትን ከጠበቅ ወይን ይሰምርልሃል፣ የልጅ ልጅ ያለ ዘር ይበዛልሃል፣ የሞት መድኃኒቱ ይህ ነው ይሉሃል። የሞት መድኃኒቱ ልጅ መውለድ ከሆነ ይሄ ብሩክ ዘመን እንደምን ባከነ። ብሩክ፣ ይሄ ብሩክ ዘመን እንደምን ባከነ። ሳሙኤልስ ለምን ዓለምን መነነ? ስብሐት በዘመኑ ጠላት ቢበዛበት ለሁሉም ጠባቂ ሰራዊት ላከለት። ስብሐት ጥሩ ካህን ጌታን የሚፈራ ያገለግል ነበር ቁሞ ገረገራ፣ ከነ መንግስቱ ጋር ከነ ምናሴ ጋር ከስመጥሮቹ ከነ የንታ ጌራ ይላል። አሁን በደንብ አዳምጡ። ካህናቱ ናቸው የገባቸው። ትንሽ መልእክት አለች። እችን በደንብ ስሙ። ቡሩክ አንዷን ውደድ፣ ሳሙኤል ምረጥ፣ ቴዎድሮስ አግባ። ቆብ ኮስቱ ጨምረዋል እንዳትባሉ አባ። በቀለበት መንገድ በሉ ገባ ገባ። ቴዲና ሳሙኤል ቡሩክ አትሳቁ፣ ሚስት የት እንዳለች ልባይን ጠይቁ። ርብቃን ለማግኘት ኢትዮጵያ ዝለቁ። ቴዎድሮስ ቡሩክ ሳሙኤል ጻድቁ የጋብቻን ጥቅሙን ምንም ሳያውቁ ቀበሌ ሄዱና ያላገባ የሚል ማስረጃ ጠየቁ። ኃላፊው ሲያዩአቸው የኋሊት ወደቁ። እነሱ ግን ቁመው ሳይሸማቀቁ ፋዘር ቶሎ ስጡን ቸኩለናል አሉ። ኃላፊው ወረቀት እያስተካከሉ ሰዓት አልፏችኋል፣ ቀስ ረጋ በሉ፣ ጥፋቱ የእናንተ እንጂ የኔ አይደለም አሉ። ቀጥለው ኃላፊውን ድምፅ አወጡ። እንዲህ ስላልኳቸው አትደናገጡ፣ ቀሪ ጊዜያችሁን ለጋብቻ ስጡ። ቤተሰብ እስቲ አዎ በሉ። እንዲህ ነኝ አስያዝኩባችሁ። ሰምታችኋል። ሁለት ሶስታችሁም ሰምታችኋል። ከዛ ምን አሏቸው? ያላገባ የሚሰጡት ማለት ነው።
እኔ እንኳን ማስረጃ ጽፌ ልሰጣችሁ ወንደላጤነትን በማስፋፋታችሁ ለሀገራችን ዜጋ ባለማፍራታችሁ በዘመድ በፖሊስ ትጠየቃላችሁ። ለሰው ዋትሆኑ ሰው ዋስ አይሆናችሁ ብለው ሲነግሯቸው ልክ ልካቸውን ቴዎድሮስ ብሩክ ሳሙኤል ዕለቱን ማዘር ደስ ይበላት እያያም አይዘን በማለት ወሰኑ። ከመቅጽበት ዓይን ፍለጋ ቀጠሉ። ጎድን አጥንታቸውን ቴዎድሮስ ሳራን፣ ብሩክም ርብቃን፣ ሳሙኤል ለራሱ ፈለገ ራሔልን። የሰራዊትና የስብሐት ልቦና ጨርሻለሁ። አይዟችሁ ልቀጥል ላቆም በዲሞክራሲ የሰራዊትና የስብሐት ልቡና ልክ እንደ ያዕቆብ በዚህ ቃል ተጽናና። አስፋውና ሰብለ ልባይና ዲና አስደነቁሽ አንቺን ኢያሱ በሲና። ለሃይማኖቱ ሲል ዳንኤል ተራበ፣ በጸሎቱ ኃይል ረድኤት ዘነበ። ረድኤት ዘነበ የት አለች? ከአንበሳ አፍ ድኖ ሕዝቡን አጠገበ። ነቢዩ የልጆች ጊዜ ብያቸው፣ ነቢዩ ሚክያስ future ሽን ያየልሽ ዝማሬ ቅዳሴ እንደሚሰማብሽ አንቺ ቤተልሔም በጣም ደስ ይበልሽ፣ የሰራዊት ጌቱ በብርሃን አጀቡሽ፣ ማኅደረ ስብሐት እያሉ አወደሱሽ፣ ሶምሶን መስፍን ወርቅ ገበረልሽ። ረድኤቱን ያሳድርብህ ተብላ የተጠራች ማኅደረ ስብሐት የተመሰገነች በአፈ ካህናት በቅድሙ ቅኔ በዜማ ማለት ነው ተብላ የተጠራች ማኅደረ ስብሐት የተመሰገነች በአፈ ካህናት ወይዘሮ ሰራዊት ሰላማዊት ናት። ሰላማዊት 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 ህብር ነው። ሰላማዊት የምትባል የሰራዊት ልጅ አለች ያሳደጓት ሰላማዊት የሚለው ህብረ ቃል ነው። ወይዘሮ ሰላማዊት ሰራዊት ሰላማዊት ሴት እናት ናቸው። ሞቅ ያለ ጭብጨባ ለእኔም። አስተምሮ መዳር ቆርሶ በማብላት ወይዘሮ ሰራዊት አልማዝ እንቁ ናት። የአብርሃም ቤት ነው የሰራዊት ቤት፣ በስም በአካል በግብር ሥላሴ ያዩት የአብርሃም ቤት ነው የሰራዊት ቤት። አብርሃምም ይህ ምስክርነት እውነት ነው በእውነት ይላል። ከጎዳና ዳር ነው እንደ አብርሃም ቤትሽ የተራበ ሁሉ በልቶ የሚጠግብብሽ፣ ደግሞም እንደ ሳራ በሳቅ የተሞላሽ ወይዘሮ ሰራዊት እራት ነሽ ምሳ ነሽ። ወይዘሮ ሰራዊት እራት ነሽ ምሳ ነሽ። ወይዘሮ ምሳ ነሽ አሉ። እኔም የማውቃቸው እነ ሰራዊት ቤት ነው። ሁላችንም ጉዳይ አገናኝተን ስንሄድ ነው ይህን ሁሉ ሰው የማውቀው። ስብሐት በሚለው ስም መልአክ ባወጣለት ምስጋናው የአምላክ ነው አይጓደልበት። አሜን በሉ። ከጠዋት እስከ ማታ ከማታ እስከ ጠዋት ለጠበቀን ጌታ ላበላን ህብስት ይገባዋልና እንበል ስብሐት፣ ምስጋና ይብዛለት ባፈ ሰራዊት። ስነ ጽሑፍ አቅራቢውን በማጨብጨብም በመሸለምም ሞራል በመስጠትም ስለተባበራችሁ thank you ብሏቸዋል። እናመሰግናለን። ሞቅ ያለ ጭብጨባ። እሺ፣ እግዚአብሔር ይስጥልን። መቼም እንዲህ ነው የእነዚህ አረጋውያን እዚህ የደረሱበት ያሳለፉት ሀገር ወገን የጠቀሙበት ሌላም ያስብላል። ግን እኛ የዘመኑን ቲክቶክ ስለፈራን እንጂ ዛሬ ካባችን ቁጭ አድርገን ነጠላችን አደግድገን የሀገራችንን የሰርግ እንትን እንለው ነበር ሰረዝ። ግን ቲክቶከሮቹ አይናቸውን ያፈጠጡ ቤተክርስቲያኒቷ ላይ ስለሆነ ቅለጡ አናረገውም። ደረጃችን ጠብቀን ነው የምንሄደው። እግዚአብሔር ይስጥልን።
በእነሱ የዕድሜ ደረጃ የአልማዝ ኢዮቤልዩ የጋብቻ በዓል በዚህ ዕድሜ ያከበረ ጋብቻ ሳይሆን ከተመሰረተ የአፍሪካ ህብረት ብቻ ነው። ለአፍሪካ ህብረትና ለእነርሱ አንድ አመስግኑ። ይህም የሆነው ምክንያት ያነኛውን አፄ ኃይለ ሥላሴ ስለመሰረቱት የእነሱን ጋብቻ ደግሞ እግዚአብሔር ስለመሰረተው ነውና ለሁለቱም አመስግኑ። ቀጥታ የምንሄደው ወደ ልጆቻቸው ነው። ልጆቻቸው ስለ እናትና ስለ አባታቸው ሲመሰክሩ ማየት በዚህ ዘመን መታደል ስለሆነ ነው። ሰው ከሞተ በኋላ ሶስት ገጽ አራት ገጽ የህይወት ታሪክ ይነበብለታል። ግን አፈር ከለበሰ ድንጋይ ከተጫነው በኋላ ለሱ ምን ይጠቅመዋል? ሰው በህይወት እያለ የእርሱን ወዳጆች በቁሙ ከመመልከት በላይ የሚያስደስት ነገር የለምና ልጆቻቸውም ደርሰው እናት አባቶቻቸውን በዚህ መጠን እንደማክበር የሚያስደስት የለምና ልጆቻቸው ስለ እናትና ስለ አባታቸው አንዳንድ ደቂቃ የሚሉን ነገር ይኖራል። እያንዳንዳቸውን አራት አራት ጥያቄ ብንጠይቃቸው ራሱን የቻለ አንድ ዶክመንታሪ ነው የሚወጣው። እዚህ ግን ሰዓት የለም። ስለዚህ በ6 ደቂቃ ጠቅለል አድርገን ቢነገር ቢነገር የአባትና የእናት ነገር ምንም መገለጫ የለውምና ምንጠይቃቸው ለሁሉም ተመሳሳይ ጥያቄ ነው። ወይዘሮ ሰራዊትና መጋቤ ስርዓት ስብሐት ምስጋናው ምን አይነትና እናትና አባት ናቸው የሚለው ብቻውን በቂ ነው። ከማን እንጀምር? ትልቅ ማን ነው? እሺ፣ ከአቶ አስፋው እንጀምራለን። ስማቸውን አስተዋውቀው ስለ አባታቸው ከዛ ስለ እናታቸው ይናገራሉ። እናንተ ዝም ብላችሁ ታደምጣላችሁ። ይህ በሕይወት ዘመን የማይገኝ ትልቅ አጋጣሚ ነው። እናንተም ልጆቻችሁ እንዲህ ሲመሰክሩላችሁ ለማየት ያብቃችሁ፣ ያብቃን። ወደ አቶ አስፋው።
በመጀመሪያ ይህንን እድል ከኛ ጋር ለማክበር ስለመጣችሁ አመሰግናለሁኝ። የተሰጠኝ ትንሽ ደቂቃ ነው። በዚህ የነሱ 58ኛ ዓመት በሚከበርበት ጊዜ የመጀመሪያ ልጅ ነው ሲባል የኔ እድሜ ደግሞ እየተሰላ ስለነበረ እሱ ነበር ሳስበው የነበረው እንጂ እንደምናገር አልነበረም ሳስብ የነበረው። ቢሆንም ግን መድረኩን ለመመስከር ያህል አባታችንና እናታችን ሁላችንንም በፍቅር በኩል ያሳደጉን ናቸው። አባታችን በሁለቱም በቤተ ክህነቱም ትምህርት በዘመናዊውም በሁሉም እያስጠናን እየመከረን እንደውም ወደፊት ለምንሆነው ነገር በሙሉ እንዳንሻማ አንዱ ዶክተር፣ አንዱ ካህን፣ አንዱ ኢንጂነር እንዲሆን ሁላችሁ ዶክተር እንዳትሆኑ ሁላችሁ እንደዚህ አትሆኑ እያለ እድሉን በሙሉ በትምህርት ቤት ወደ ቤተክርስቲያን ስንሄድ ሁሉ በየመንገዱ ይሄኛው ያንተ ዩኒቨርሲቲ ነው፣ ይሄ ያንተ ነው እያለ እየነገረን ሞራል እየሰጠን ያሳደገን ነው። ከሁሉ በላይ ግን ከሁሉ በላይ ነገር ከትምህርት የበለጠ ከኑሮ መማር ይበልጣል። ብዙውን ጊዜም ደግሞ ብዙዎቻችን ኢትዮጵያውያን እምነታችንንም ቢሆን ብዙን ነገራችንን ቢሆን ከቤታችንና ከጎረቤታችን ነው የምንማረው፣ ከመኖር ነው። ለዛም ነው በትምህርት ቤትም ደረጃ ከተማርን በኋላ ወደ ኋላ ወደ lab ወደ field የምንወጣው። ምክንያቱም በማየት የምንማረው ነገር የበለጠውን ከውስጣችን የማይወጣ ስለሆነ ነው። እና እግዚአብሔር ይመስገን በማየት እንግዲህ እኛም በተቻለ መጠን 58ኛውን እነሱ ሲያከብሩ እኛም 25ኛውን 15ኛውን እያልን እንትን እየቀጠልን ነውና በዚህም ደግሞ እኛም የነሱን ደረጃ የነሱን ክብር የነሱን ሕይወት በሙሉ እንድንመሰክርና አይ የነሱ ልጆች ይህን አደረጉ ተብለን ከመወቀስ እንድንድን በጸሎት አግዙን። ሁላችሁም ስለመጣችሁ በጣም አከብራለሁኝ። በእውነት ከመዘጋጀቱ የበለጠ እኔ ሁልጊዜም በመታደም ለሚመጣ ሰው በጣም ትልቅ ክብርና ትልቅ ምስጋና አለኝ። ምክንያቱም እኔ በምጠራበት ጊዜ ለመሄድ ማደርገውን ድካም ማደርገውን ውጣ ውረድ ስለማውቀው ማለቴ ነው። እና በምን ከዚህ ከተዘጋጀው ዝግጅት በላይ በትልቁ ይህንን አብሬ እታደማለሁ። ትልቅ ነገር ነው። የአስፋው እናትና አባቶች ብላችሁ እንደ ፍቅራችሁ ልክና መጠን ጊዜያችሁን ሁሉም ነገር ቆጥባችሁ ስለመጣችሁ በድጋሚ ከልብ በቤተሰቡ ስም አመሰግናለሁኝ።
ከአቶ አስፋውን እጅግ አድርገን እናመሰግናለን። እንግዲህ የመጀመሪያ ልጅ ናቸው። ይህንን በዓይናቸው ለማየት ስላበቃቸው እግዚአብሔርን በደንብ አመስግኑላቸው። እልል በሉ፣ እግዚአብሔርን አመስግኑ። እንግዲህ እሳቸው አቶ ዶክተር ደግሞ ኢንጂነር አሉ። ስለዚህ መጋቤ ስርዓት ስብሐት ምስጋናውና ወይዘሮ ሰራዊት ዛሬ የምግብ ቡፌ ሳይሆን ብቻ ሳይሆን የልጅ ቡፌም አቅርበውልናል እና እግዚአብሔርን አመስግኑላቸው። ዶክተር ልባዌ ጥቂት ነገር ስለ እናትና አባቱ የሚለን ይሆናል።
ከባዱ ጊዜ ደረስን ማለት ነው መናገር። እንግዲህ የአያ እናት አለም ብዙዎቻችሁ እዚህ ውስጥ ያላችሁ ታውቃላችሁ። ከጉደር ጀምሮ፣ ከአምቦ ጀምሮ፣ 4 ኪሎ ሚኒሊክ ጀምሮ፣ ከዛም በኋላ ደግሞ ላለፉት 26 ዓመት ሌላ ሀገር ላይ ነበርን። እነሱ ከ30 ዓመት በላይ እዛ በኖሩበት ጊዜ ብዙ ነው የተማርነው ነገር አለ። ስለዛ ነገር ሳይሆን እዚህ ያለ መጀመሪያ ጀምሮ ከጉደር ጀምሮ እኛን ሲያሳድጉን ከጎረቤት ልጆች ባልተለየ መልኩ ምን ማድረግ እንዳለብን ነው። አስፋው እንዳለው ስለ ዶክተር ኢንጂነር የመሆን ጉዳይ ሳይሆን ሰው ስለመሆንና እንዴት ማድረግ እንዳለብን እያንዳንዱ እድሜያችን ላይ ብዙ ነገር እያስተማሩ ነው ያደግነው። ከአያና ከታለም ማጋነን እንዳይሆንብኝ እንጂ አያ ሁሌ ሰሩዬ ሲል ነው እንጂ አንድም ቀን ያው ልጅ ሆነን ታያለህ። Because የምታድገው እንደዛ ስለሆነ በሌላ መንገድ እሷን ሳያት ወይ እሱ ሲያደርግ አላይም። አያ እኛን በጣም ይቀጣናል። አሁን እንደሚሆነው ሳይሆን ብዙዎቻችን ከፊቱም አንቀርብም፣ ኢትዮጵያ አባቶች ማለት ነው። ግን እሱ እኛን ሲቆጣን እታለም እሱ ፊት ምንም ብላ አታውቅም። ያ ደግሞ ትልቅ ብልሃት ነው። የትምህርት ቤት እንደገባች አላውቅም። ያ ብዙዎቻችን በትዳር ላይ አሁን የምናየው እናት አባቶቻችን ያደረጉት ነው። ስለዚህ ለእነሱ እድሜ ጤና ሰጥተው ባለፉት 2 ዓመት ደግሞ ተመልሰው እዚህ ሀገር ነው የሚሆኑት። ሰው እድሜ ጤና ሰጥቷቸው ከአሁን በኋላ ቶሎ ቶሎ እንመጣለን። ብዙዎቻችን ለረጅም ጊዜ አልመጣንም። 12 ዓመት ሆኖኛል። ግን ከአሁን በኋላ ቶሎ ቶሎ እንመጣለን። ሁላችሁንም ስላየሁኝ ደስ ብሎኛል። እግዚአብሔር ያክብራችሁ። በጣም አመሰግናቸው ደግሞ በጣም ወዳቸው ወንድሞችና እህቶች ዘጠኝ ነን ሰጥተውኛል። ትልቅ ነገር ነው። ግን ከዛም በላይ ደግሞ ስም ጠርቼ ማመስገን ያለብኝ ሰው አለ። እህቴ ቤቲ የእናታችን ምትክ ነች። በጣም አመሰግናለሁ። ይሄ ነገር እንዲዘጋጅ ደግሞ በተለይ አለምሼት እና ቤቲ ሁለቱ ባይሆኑ happen አያደርግም። ትልቅ ነገር ነው። እንደዚህ አይነት ስብስብ በለቅሶ በሌላ ነገር ሊሆን ነበረ። እንግዲህ ስለዛ ደስ ብሎኛል። በጣም አመሰግናለሁ። ሴት ልጅ ስላለኝም ደስ ይለኛል። Where is አቢጌል? እና እህት ደስ ይላል። እና እነሱ ከሌሉ በኋላ ደግሞ እነሱ ወደዚህ ከመጡ በኋላ የምትሰበስበን እዛ ቤተልሔም ነች። ሁላችንንም እሁድ ከቤተክርስቲያን በኋላ ልጆች ይሰበሰባሉ እና እታለም ወደዚህ ከመጣች በኋላ ምናልባት እንደ ድሮ አንገናኝም ብለን ነበረ። ግን ከአሁን በኋላ ቤተልሔም እታለምን ተክታ እዛ እንሰባሰባለን። አሁን ደግሞ ወደፊት ፕላናችን አስፋው አለ። አስፋው እዚህ anchor አድርጎ ተሰብስበን እዚህ የምናደርግበት ነገር እንፈጥራለን ብለናል። ስለዚህ እግዚአብሔር ይስጣችሁ፣ እድሜ ጤና ይስጣችሁ። አባታችን የተወሰነ ዓመት በፊት ትንሽ በጣም ታሞ ነበር። ለእኔ detail ኡን ለሚያውቅ ሰው ተአምር ነው። እንደዚህ ሆና ብዬ አላሰብኩም። በእግዚአብሔር ቸርነት እንደዚህ ሆኖ ማየቴ በጣም ትልቅ ነገር ነው። ያው አንዳንዶቻችሁ ታውቃላችሁ፣ በጣም ታሞ ነበር። ወደ ገብርም የመጣው እንዲህ ለማዘጋጀት አልነበረም። ግን ነገሮች ሁሉ ተቀየሩ እና እግዚአብሔር ደግ ነው። በጣም አመሰግናለሁ መምህር ነው። በጣም አመሰግናለሁ ሁላችሁንም እዚህ ያላችሁን እግዚአብሔር ይስጥልኝ።
ዶክተር ልባዬን እጅግ አድርገን እናመሰግናለን። ሁላችሁም እግዚአብሔርን አመስግኑለት እስቲ። እንግዲህ ከፊት ለፊት የሚመገቡ የምትመገቡት የምትጠጡት ነገሮች በሙሉ ምንም የጎደለ የለም። ከማዕዱ እየተመገባችሁ እየጠጣችሁ እግዚአብሔርን እያመሰገናችሁ፣ ግን እልልታውና ጭብጨባው ለሰዎች ሳይሆን ለእግዚአብሔር ስለሆነ በጣም አንሷልና እግዚአብሔርን አመስግኑ። ዳር በኩል ያለው ደግሞ አቶ ዳንኤል ይባላል። ያው ቤቲ ከሱ በእድሜ ሚጢጣ ስለሆነች ነው። ዳኒ።
እሺ፣ ደህና ዋላችሁ። እሺ፣ ትንሽ ከባድ ነው ሰው ፊት ቆሞ መናገር። አስፋውም ልባይም ብዙ ነገር ብለዋል።
እኔ ግን ብዙ ነገር ማለት አልችልም። ግን ራሔል ስትወለድ ይሄ ሁሉ የነበረውን የአባቴ ስጦታ ስለወሰድኩኝ ወርቁን አመሰግናለሁ። ሴት ልጅ ስላመጣው ማለት የመጀመሪያ ሴት ልጅ ስለሆነች። ከዛ ውጪ እናትና አባቴ፣ አባቴን የማስታውሰው እንዳይከፋኝ ከጉደር መጥቼ እዚህ ማታ ማታ ወደ ጉደር ለመሄድ ስዘጋጅ ሰውነቴ አትፍራ አባዬ እንዳይረግሙ ነው እዛም ተው የሚለው ነገር ሁልጊዜ አይምሮ ላይ አለ ሁሌ። ስለዚህ በጣም ወዳችኋለሁ ሁላችሁንም ስለመጣችሁ አመሰግናለሁ። ብዙ መናገር ስለማልችል ይቅርታ።
ሰው ይዞት mic ሳይ ምፈራ አይመስለኝም ነበር፣ ግን በጣም የሚያስፈራ ፊት ነው። ሁላችሁም እንደ ድፍረት አትቁጠሩብኝ። እንደ ድፍረት አትቁጠሩብኝ አባቶቼም ሁላችሁ ከእናንተ በመፈጠሬ እድለኛ እንደሆንኩ የሚሰማኝ እኔ ከሁላችሁ ሁላችንም ካለ ነው እግዚአብሔርን የማመሰግንበት ወንድሞች እህቶች ትምክቴ ናችሁና እግዚአብሔር እናንተን እድሜ እንዲሰጥልኝ ሁሌ እለምናለሁ። ከምንም በላይ ኪዳነ ምሕረትን አመሰግናታለሁ እና አባቴን እድሜ እንድታበድርልኝ ነበር እንጂ እንዲህ ብዙ እንድታኖረውም አልነበርም የለመንኳት። ስላላሳፈረችኝ በእውነት ነው የምላችሁ። እኔን ያላሳፈረች ሁላችሁም ልባችሁን የሚያስጨንቀውን ነገር ሁሉ እንድታሳርፍ ጸሎቴ ነው። እኔ እግዚአብሔር በሚያውቀው አያን ይሄን ያህል አየዋለሁ አላልኩ። አሁን መጨረሻ ላይም ድረስ እና ለምስጋና ነበር ያዘጋጀችሁት። ሁላችሁም ይህን ሁሉ ትራንስፖርት ይዛችሁ እግዚአብሔርን ለማመስገን ስለመጣችሁ አመሰግናለሁ። ከምንም በፊት ግን ሁሌ የምመካብሽ ነሽና ማሚ አንቺ የኔ ስለሆንሽ አመሰግናለሁ። ማሚ ባትኖር እግዚአብሔር በሚያውቀው ምንም የማውቀውም ነገር የለም። ከኢትዮጵያ ከወጣ ብዙ ቆይቻ ብዙዎቻችሁ ምስጋና ቢገባችሁ እኔ እውነቴን ነው የምላችሁ የጀርባ አጥንቴ ናትና እግዚአብሔር እድሜ ሰጥቶ የልጆቿን ፍሬ አይታ እኔ ደስ በሚላት ቦታ እንድቆም እግዚአብሔር እንዲረዳኝ ለምኑልኝ ለማለት ያህል ነው። ሁላችሁንም አመሰግናለሁ።
እሺ ወንድማችን ዮሐንስ ስጦታ ይዞ መጥቷል። እግዚአብሔርን አመስግኑለት። አንድ እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑላቸው፣ በእውነት አመስግኑላቸው። ጠጋ ጠጋ እያላችሁ ወደዚህ ሰይ ፈጠን ፈጠን በሉ። እንዲህ ነው ሰው በቁሙ እንዲህ ሲመሰከርለት፣ ስጦታ እንዲህ ሲጎርፍለት፣ ሰው መውደዱን እንዲህ ሲያይለት በጣም መደሰት ነው። እግዚአብሔርን አመስግኑላቸው፣ እግዚአብሔርን አመስግኑላቸው። እልል እያላችሁ። እሺ ወይዘሮ አስካለ ማርያም ስጦታ ይዘው መጥተዋል። ክፈቱላቸው፣ አሳዩላቸው። ፎቶ እየተነሱ ስለሆነ ዞር በሉ ወደዚህ። እልል እያላችሁ እልል እያላችሁ እርስዎ ወደዚች ይሁኑ። እሰይ ማነው ስሙ? የእርስዎ ስም? የእርስዎ ስም ማነው ስሙ? ወይዘሮ ኤልሳቤጥ በለጠ። እሺ በወይዘሮ ኤልሳቤጥ በኩል የመጣው ከላፍቶ እነዚህ ከኋላ የምታዩቸው በጠቅላላ የላፍቶ ጎረቤቶቻችሁ ናቸውና ጎረቤት በዚህ በኩል እንደዚህ በፍቅር ሲመጣ ማየት ያስደስታል። የጎረቤቱ ደስታ ደስታ ሲሆንለት እግዚአብሔርን አመስግኑላቸው። እልል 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 በሉ፣ እልል በሉ ሁላችሁ እግዚአብሔርን አመስግኑ። እልል በሉ፣ እልል በሉ። ጎረቤት ምቀኛ ብቻ አይደለም ጓደኛ መሆኑን ይሄው ምስክር ነው። እንግዲህ የጎረቤቱ ወዳጅ የሚያስደስተው ትልቅ ቦታ መድረስ የሚያስደስተው በእውነት እንደዚህ አይነት ጎረቤት እግዚአብሔር በየቦታው ያብዛላችሁ። እልል በሉ፣ እግዚአብሔርን አመስግኑላቸው፣ እግዚአብሔርን አመስግኑላቸው። እሺ ሌላ ስጦታ የያዘ ተቀበይ ወደዚህ። ማነው ስማችሁ? ማነው ስምሽ? መላከ ብርሃናት። መላከ ብርሃን። እሺ።
እንደምን ቆያችሁ? ቤተሰቦቻችን በሙሉ በሰላም ቤተሰቦቻችን በሙሉ የእኛን 58 ዓመት ለማክበር አብረን እግዚአብሔርን እንድናመሰግን የመጣችሁት እግዚአብሔር ያክብርልኝ። በመጀመሪያ ግን ይህንን እድል ለሰጠኝ ፈጣሪ አመሰግነዋለሁ። እግዚአብሔር ሁልጊዜም ቢሆን ገና ሳላውቅ ከእናት አባቴ ምንም ሳልማር ብዙ ትዝታ ከልቤ አድርጎ ነበረ። አሁን ግን በመጨረሻው ሳየውና ሳስበው ምን ፈልጎ ከኔ እንደሆነ ስለማላውቅ ይጨንቀኛል። አሁን እዚህ ተቀምጬ ደስታ ብቻ ሳይሆን ለቅሶ አለብኝ። ምን አደረግለት ነው የሚያደርግልኝ? የማይገባኝን ሁሉ አደረገ። ለዚህ ምንድን ነው የማደርገው? እግዚአብሔር ይመስገን ከእናንተ ጋር አመስግኘው ምረካ ይመስለኛል፣ ግን አይበቃኝም። አሁንም ቢሆን እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ። ሁላችሁም ለዘማሪዎቹም፣ ምግብ ሰሪዎቹም መታችሁም የእኛን ማዕድ ለተካፈላችሁ ሁሉ እድሜ ጤና ይስጥልን። ለእኛ የሰጠውን በረከት ይስጥልን። ልጆቻችሁን ይባርክላችሁ። የቸገራችሁትን ያሰባችሁትን ሁሉ እግዚአብሔር መፍትሄውን ይስጣችሁ። እኔ የምናገረው ለልጆቼ ምንም የለም፣ የምሰጣቸውም ምንም የለም። እግዚአብሔርን ብቻ ነው የምሰጣቸው። እግዚአብሔርን በማመስገን ስለሆነ እዚህ ያገኘሁት እግዚአብሔርን ነው የምሰጣቸው። እናታቸው ወላዲተ አምላክን ፈጣሪያቸውን እግዚአብሔርን እሰጣቸዋለሁ። በልጅ ልጆች ታጅቤ በእናንተ በወዳጆቻችን በልጆች በወዳጆቻችን ተደስተን ይዋል ነው በልጆቻችን ስለሆነ እነሱም በልጆቻቸው ይከበሩ። እናት አባቴን ሳላነሳ አላርፍም። እናት አባቴ ልጆቻችንን አሳድገው አስተምረው እኛንም መክረው እዚህ ላደረሱት እነሱንም ነፍሳቸውን ይማርልን፣ እነሱንም ነፍሳቸውን ይማርልን። የእነሱ በረከት ደግሞ ልጆቻችንንም ጠብቆ የእናንተንም የእኛንም እንዲሁ ሀገር ሰላም ሆኖ እግዚአብሔር እንድናመሰግን በአንድ ላይ ያድርግልን። እኔ ሌላ የምናገረውን ቃላትም የለኝም። ለእግዚአብሔር ቃላት የለኝም። ለእግዚአብሔር ቃላት የለኝም። ለእግዚአብሔር ቃላት የለኝም። አሁንም እግዚአብሔር ይመስገን።
ስብሐት የሚባለው በመጨረሻ ስለሆነ ስብሐት ያልተብዬ ይመስለኛል ማሳረጊያ። ንግሩ ለእግዚአብሔር ምሕረቶ ዘገብረ መንከረ በዲበ ምድር፣ እግዚአብሔር ያደረገው ድንቅ ስራ ሁሉ ተናገሩ፣ መስክሩ፣ እግዚአብሔርም ስለ ስራው አመስግኑት ይላልና አሁንም ይህንን ነገር አነሳስቶ ያስጀመረና ለዚህ ፍጻሜ ያበቃ እግዚአብሔር ስለሆነ አሁንም ለዚህ እድልና ክብር ላበቃ እግዚአብሔር ክብር ምስጋና ለእሱ ይሁን። የእግዚአብሔር ስራ ወገኖች በሰው አንደበት ተገልጾ የሚያልቅ አይደለም። ዝም ብሎ በአንክሮ ግሩም ግብርከ ነው የሚባለው እንጂ በእኛ መጠን እንዲህ አልነበረም። ቢሆንም እናምነዋለንና የእግዚአብሔር ምግቡም መጠጡም ምስጋና ስለሆነ ነቢዩ እግዚአብሔር ንጉሠ ነገሥት ዳዊት እንደነገረና ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ፣ እግዚአብሔርን ለሰራው ስራ ሁሉ አዲስ ምስጋና አመስግኑት ነው ያለው። አዲስ ምስጋና አዲስ ቋንቋ ፈጥረን ልናመሰግነው አይደለም። በፍጹም ልቡናችሁ በንጹሕ ሕሊናችሁ የእግዚአብሔርን ድንቅ ስራ እያደነቃችሁ አመስግኑት ማለት ነው። በሰራው ስራ ሁሉ መመስገን አለበትና አሁንም የኔና የእቴ ሰራዊት ስራ ለዚህ ክብርና ጸጋ የሚያበቃ ሆኖ አይደለም። ቢሆንም እግዚአብሔር ደግሞ ለወዳጆቹ ምንም ቢሆን ምንም ቢሆን አይጨክንምና በእግዚአብሔር ፈቃድ ከእናንተ ጋር ሆነን ተመስገን ለዚህ ያበቃህን፣ ስብሐት ለእግዚአብሔር ለዘአብጽሐነ እስከ ሰዓት እንድንለው ፈቃዱ ስለሆነ አሁን ምስጋና ለባህሪው ይሁን እሱ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ጸጋውን ክብሩን ያደልልን። እድሜን ከንስሐ ጋር ሰጥቶ ከጤና ጋር ሰጥቶ ይጠብቅልን። ወገኖቼ ልጆቻችን፣ በተለይ ወጣቶቹ ልጆቹ እግዚአብሔርን ይዛችሁ ከተጓዣችሁ ምንም ቢሆን ምንም ቢሆን ወድቃችሁ አትቀሩም። ትነሳላችሁ፣ ትነሳላችሁ። እግዚአብሔር ኃይላችን ነው። እግዚአብሔር ሞገሳችን ነው። እግዚአብሔር ጋሻችን ነው። ያለ እግዚአብሔር ምንም የለም። ሕይወትም እውነትም መንገድም እግዚአብሔር ነውና ሕይወታችን ሕይወቱ እንዳይቆሽሽ በሰማይ በምድር በእግዚአብሔር መንገድ ብቻ እንድንጓዝ ያስፈልጋልና ልጆቻችን መስላችሁ እንዳትታዩ እግዚአብሔርን ተከተሉት። በልጎ ለእግዚአብሔር ግብር ምድረድከ እያላችሁ በሚሰራው ስራ እያደነቃችሁ በሃይማኖት ጸንታችሁ የቆያችሁ እንደሆነ ማን እንደናንተ ጸጋ ክብር እንደሚጎናጽፋ ተጎናጽፋላችሁ። ካየነው እኔ የምነግራችሁ አሁን በትምህርት አይደለም፣ ካየሁት ሕይወቴ ነው የምነግራችሁ። ሕይወቴን ምስክር አድርጌ ነው የምነግራችሁ እና እግዚአብሔርን ኃይል አድርጎ ጋሻ አድርጎ ምርኩዝ አድርጎ የሄደ ሰው ወድቆ አይቀርም፣ ይነሳል። እና አደራችሁን በየቤተ ክርስቲያን ተሰበስባችሁ ኃይሉ የእግዚአብሔር ነው፣ ጥበቡ የእግዚአብሔር ነው፣ ምክሩ የእግዚአብሔር ነው እና እውቀቱ እንዲሰጥላችሁ በልብ ጸንታችሁ በሃይማኖት እንድታገለግሉ ያስፈልጋል። ከዚህ በተረፈ ግን እኔና ባለቤቴ ያገናኘ እግዚአብሔር ነው እንጂ እኔም ዓላማ ወደ ሌላ ነበረ። ቢሆንም በእናት አባት ፈቃድም ደግሞ ሌላ ነበረ። በእሷም በኩል እንደዚያው። ግን እግዚአብሔር ፈቀደና የእሷና የእኔ ግንኙነት አንድነት እንዲሆን ፈቅዶ አገናኘን። አገናኝቶም ደግሞ አልተወንም፣ ለመልካም ፍሬ አድርሰን ዛሬ ከፊታቸው ለመመስገኑ እንደ ውዳሴ ከንቱ አትቁጠርብኝ እንጂ አንድ ቀን እንኳ ከትምህርት ቤት ቀርቶ ያስወቀሰኝ ልጅ የለኝም። ሁሉም ዲያቆኖች ናቸው። ሁሉም አሰረ ክህነት አላቸው። እርግጥ ከእግዚአብሔር ጋር እኔ ጠባይ ማረሚያ አስተማሪ መስል እንዲሁ ሰጥቼ ይዤ ነበረ እናንተ ያልኩት በእግዚአብሔር ፈቃድ እነሱ አእምሮ ሰጥቶልኝ ይኸውና ከዚያ ደርሶልኛል። ይኸውን ዛሬን እኔና የምታዩት እህቴንም ከዚህ ደርሳ አድርሰው የሚንከባከቡ እነሱ ናቸው። እና አሁኑ ለልጆችም እድሜና ጤና እንዲሰጥልኝ ጸልዩልኝ። ከዚህ በተረፈ እናንተንም እኛ ያየነውን ክብርና ማዕረግ እንዲያሳያችሁ እግዚአብሔር ፈቃድ ይሁንልን፣ ፈቃድ ይሁንልን። ልጆች ትምህርት ውሰዱ፣ ትምህርት ውሰዱ። በተለይ ወጣቶች የሰንበት ተማሪዎች ትምህርት ውሰዱ። አክብር አባከ ወእመከ የሚለውን መሰረት አድርጋችሁ ሃይማኖታችሁን አጸንታችሁ የኖራችሁ እንደሆነ የበለጠ ጸጋና ክብር ታገኛላችሁ። አዎ፣ እና አደራችሁን። ከዚህ በተረፈ ግን ብቻዬንም ሳለሁ እሷን ማግኘት በምሞክርበት ጊዜ ከእሷም ጋር ሆኜ እንደ አባት እየመከሩ፣ እንደ አባት እየገሰጹ፣ እየተቆጡ፣ በረሃ ለብርሃነ ጋራ ገድቤ ድረስ እየሄዱ እየተንከራተቱ እሷና እኔን ከዚያ ያደረሱ የሊቃውንት ቅርስ የቀለም ቀንድ የሆኑት መልአከ ገነት ምናሴ ናቸውና እሳቸው መርቁልኝ አንድ ጊዜ እባካችሁ። አዎ፣ የቀለም ቀንድ ናቸው፣ የሊቃውንትም ቅርስ ናቸውና እሳቸውን ይጠብቅልን። ከዚህ በተረፈ እግዚአብሔር እንግዲህ ከዚያ ድረስ አምላክ ፍጻሜን ያሳምርልን። ልጆቻችንም እኛ ያየነውን ጸጋና ክብር እንዲያሳየልን ፍቃዱ ይሁን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ብዙም ለመናገር አልችልም። የደስታ ብዛት ስላዘኝ እንባ ይመጣልና አሁን ቢሆን እግዚአብሔር ከእናንተ ጋር ይሁን።
እስቲ አንዴ እልል በሉ፣ እልል በሉ፣ መጀመሪያ እልል በሉ፣ እግዚአብሔርን አመስግኑ። ድንግል ማርያም እንዲህ እያልን አመስግናት። የራሳችን ዘውድ፣ የፊታችን ነጸብራቅ፣ የዓይናችን ርግብ፣ የከንፈራችን ፍሬ፣ የአንደበታችን ጥዑም ቃና፣ የአንገታችን ሐብል፣ የትከሻችን ማዕረግ፣ የደረታችን ኒሻን፣ የእጃችን አምባር፣ የጣታችን ቀለበት፣ የእግራችን መብራት፣ የኑሯችን መቅረዝ፣ የሕይወታችን ፋና፣ ማረፊያችን ድንኳን፣ አምባ መጠጊያ ከለላችን፣ የመማፀኛ ከተማችን፣ ከሞት ወደ ሕይወት ያለፍንብሽ መሻገሪያ ድልድያችን፣ ጉድፍ ገመና በደል ኃጢአታችን የተሸፈነብሽ ምስጢር ማስቀመጫ ሙዳያችን፣ ከአምላካችን ጋር የተነጋገርንብሽ፣ ተነጋግረን የተግባባንብሽ፣ ተግባብተን መልስ ያገኘንብሽ ቋንቋ መግባቢያችን፣ ገጸ በረከቴ ገጸ በረከታችን እመብርሃን እመቤታችን ቅድስት ድንግል ማርያም ፍቅርሽ በልባችን ቃልሽ ጣዕምሽ ባንደበታችን ለዘላለሙ የተመሰገንሽና የተከበርሽ ሁኝልን። በልባችን ውስጥ ለዘላለሙ ታትሞ ይኑርልን። እመቤታችንን አመስግኑልን። አመስግኗት፣ አመስግኗት፣ ድንግል ማርያምን አመስግኗት። እዚህ በኋላ ወንድማችን ዘማሪ በኃይሉ ተበጀ እንዲህ እያለ እግዚአብሔርን እመቤታችንን ቅዱሳንን ያመሰግናል።
መርጌታ ምናሴ የተወለዱበት ቀን ነው እና እባክህን መልካም ልደት በልልን።
መርጌታ ምናሴ የተወለዱበት ቀን ነውና መልካም ልደት በልልን ተብያለሁ። መርጌታ ምናሴ እንኳን ተወለዱ፣ እንኳን ተወለዱ። እግዚአብሔርን አመስግኑልን። 95 ዓመታቸውን እግዚአብሔርን አመስግኑልን። አለቃ ምናሴ በሚል ይስተካከል ብለዋል ሊቁ። እህታችን መርጌታ ምናሴ፣ መርጌታ በአለቃ ተተክቷል። ለአለቃ ምናሴ እግዚአብሔርን አመስግኑ። ዘማሪ በኃይሉ ተበጀ።
አብረን እልል እያልን እናመሰግናለን። በእጃችሁ እስቲ እረኛዬ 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 መተማመኛዬ ጠባቂ አለኝ ጠባቂ አለኝ ክርስቶስ መቼም የማይተወኝ። በእጃችሁ እረኛዬ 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 መተማመኛዬ ጠባቂ አለኝ ጠባቂ አድርገህልኛልና በቸርነት አመሰግንሃለሁ። እለለለለ ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለም ዓለም አማኑኤል አንድ ላይ እገዛልሃለሁ መድኃኔዓለም አድርገህልኛልና በቸርነት አመሰግንሃለሁ። እለለለለ አንድ ላይ ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም በጃችሁ ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም። ቀኑ ጨልሞብኝ ዙሪያው ገደል ሆኖ የችግር አረንቋ ፊቴ ተደቅኖ ረዳት ያጣሁኝ በመሰለኝ ጊዜ ፈጽሞ አራክልኝ የልቤን ትካዜ መቼም አድርገህልኛልና በቸርነት አመሰግንሃለሁ። ወለለለለ ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም። አምላኬ ጉልበቴ ኃይሌ መመኪያዬ ጠላት ማሳፈሪያ የእምነት ጋሻዬ እንደማትተወኝ አዎን አውቄያለሁ ካለበት ነገሩ ከቷል ክብር ስለ ፍጹም ምልጃ ለእኔ ግን ይለያል መልአኩ ሚካኤል ስለው ደስ ይለኛል። ክብሮ ከፍ ከፍ ብሎ በአምላክ የተሾመ ዘንዶንም ጥሎ አሳዳጊ ነው ሆኖ እናት አባቴ ሚካኤል ባለበት ይሸሻል ጠላቴ። ብዙ ልጆች አሉት ለስሙ ምስክር በዙሪያው ያሉትን አብቅቷል ክብር ስለ ፍጹም ምልጃው ለእኔ ግን ይለያል መልአኩ ሚካኤል ስለው ደስ ይለኛል። ብርሃን ታሪክ በነ ተላፊኖስ ባፎምያ መትረፍ በነ ዶራታኦስ በነብዩ ዳንኤል መች ይፈጸምና የሚካኤል ስራ ይቀጥላል ገና። ብዙ ልጆች አሉት ለስሙ ምስክር በዙሪያው አብቅቷል ክብር ስለ ፍጹም ምልጃ ለእኔ ግን ይለያል መልአኩ ሚካኤል ስለው ደስ ይለኛል። ከሚካኤል ሁሉ ልቤ ከሚፈራው ካላየሁት ነገር ጠላት ከሰወረው ያድነኛል ፈጥኖ በመንገዴ ወጥቶ ሚካኤል ኃያሉ ክንፎቹን ዘርግቶ ብዙ ልጆች አሉት ለስሙ መሰከር በዙሪያው ያሉትን አብቅቷል ክብር ስለ ፍጹም ምልጃ ለእኔ ግን ይለያል መልአኩ ሚካኤል ስለው ደስ ይለኛል። እንዳችሁ በባህር በየብሱ ፈጥኖ ደርሶላችሁ እንባ ስታፈሱ ስለታችሁ ሰምሯል ቆሞ ለዝማሬ በሚካኤል ምልጃ የቆማችሁ ዛሬ ብዙ ልጆች አሉት ለስሙ መሰክር በዙሪያው ያሉት አብቅቷል ክብር ስለ ፍጹም ምልጃ ለእኔ ግን ይለያል ስለው ደስ ይለኛል። ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ስጦታው አይ ድንያጠኝ ተመስገን ብቻ ነው አምላክ ላንተ ያለኝ ምጅ ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን። እንደ በርጤሜዎስ እውር ነበርኩኝ፣ ዛሬ ግን በአምላኬ ድነት አገኘሁኝ። እኮ ለመንገዴ ብርሃን ሆኖኛል፣ እርሱ ስለሆንኩኝ ሰላሙን ሰጥቶኛል። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን። በድንቅ አጠራር በፍቅር ጠራኸኝ ከአጋንንት እስራት ነፃ ላወጣን ተነሱና መስግን፣ ውለታው ብዙ ነው፣ ደብዳቤ ጌታ የቀደደው የማዳኑን ስራ ባይኔ አይቻለሁ። እቱ አያልቅም ድንቅ የሆነ ጌታ ስሙን እናወድስ እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን ተነሱና መስግን። ፍቅር እናቴ ሰላም የፍቅር እናቴ ሰላም ይናፍቀኛል ስምሽን ሳልጠራው ስቅ ማርያም። የፍቅር እናቴ ሰላም የፍቅር እናቴ ሰላም ይናፍቀኛል ስምሽን ሳልጠራው ስቅ ማርያም። በሕይወቴ ውስጥ በኑሮዬ ቅደሚ ከፊት ከኋላዬ አድር ልቤ አንቺ አለሽና አጠገቤ። የፍቅር እናቴ ሰላም የፍቅር እናቴ ሰላም ይናፍቀኛል ስምሽን ሳልጠራው ስቅ ማርያም። ሰላም የፍቅር እናቴ ሰላም ይናፍቀኛል ስምሽን ሳልጠራው ስቅ ማርያም። እንዴት ቀራለው ከመንገዴ አደራ እናቴ አስቤኝ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጨኝ። የፍቅር እናቴ ሰላም የፍቅር እናቴ ሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናቴ ሰላም የፍቅር እናቴ ሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ትናንትም ዛሬም አመስጋኝ ነኝ የለም ለነገ የሚያስፈራኝ ሜዳ ይሆናል ተራራው ልጅሽ ስላለ ከእኛ ጋራ። የፍቅር እናቴ ሰላም የፍቅር እናቴ ሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናቴ ሰላም የፍቅር እናቴ ሰላም ይናፍቀኛል ከመንገዴ አደራ እናቴ አስቤኝ ለሚያስጨንቀኝ ጠላት ለሚያሳድድ አትስጭኝ። የፍቅር እናቴ ሰላም የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም ይናፍቀኛል ማርያም።
ይሄ እጅ ሲቀበር ይቀበራል፣ አፈር ሲጫነው ይጫነዋል። ይህን ላደረገ ለእግዚአብሔር ለእመቤታችን ለቅዱሳኑ ሁሉ አመስግኑ እግዚአብሔርን። እልልታ፣ ጭብጨባ፣ እልልታ እግዚአብሔርን አመስግኑ፣ አመስግኑ። እልልታ ይቀራል፣ ይቀራል። አመስግኑ። እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። 58ኛ ዓመት የጋብቻ የአልማዝ ኢዮቤልዩ በዓል መርሃ ግብር በልጆቻቸው ፊት በዚህ ተጠናቀቀ። እግዚአብሔር አምላክ አነሳስቶ ስላስጀመረን አስጀምሮ ስላስፈጸመን ስሙ የተመሰገነና የተከበረ ይሁንልን። እንዲህ አይነት መርሃ ግብር ኦርቶዶክሳዊ በሆነ መልኩ እንዲዘጋጅላችሁ ስትፈልጉ ምርቃት፣ ልደት፣ ሰርግ የመሳሰሉትን ሁሉ ሎዛ በሉ። ሎዛ አያውቅም ዋዛ ነው። አባታችን አለቃ ምናሴ በጸሎት ይዘጉልናል።
የሰበተ ስሙ ነገር ፈቃድ ያብቃን ጌታችን ክብሩን ለመውረስ ያብቃን። ምሕረቱን ቸርነቱን ይላክልን። ይህንን በዓል የባረከ አምላካችን የተመሰገነ ይሁን። መቼም መባረክ ትልቅ ዕድል ነው። መቼም ልጅ አባት ልጁን የመረቀው በልጁ በሱ ብቻ ሳይሆን በልጁ በትውልዱ የሚደርስ ነውና በእውነቱ አሁን የመጋቤ ስርዓትን ስብሐትና የወይዘሮ ሰራዊትን እንዲያው ባላቸውን ስናከብር እንዲሁ በቀላል አይደለም። በእውነቱ በአባታቸውም በእናታቸውም ሁለቱም በረከት ስላገኙ ሌላ አይደለም። በእውነቱ እንግዲህ የሁለቱንም ወላጆች አውቃለሁ። ታላላቆች ነበሩ። እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ ጸሎታቸው ወደ እግዚአብሔር የሚሰማ አባቶች የመጋቤ ሥርዓት አባት እንግዲህ ስብሐት ማለት ምስጋና ማለት ነው። ትርጉሙ በአባቱ የተመሰገነ ስብሐት ልጁ ነው፣ ምስጋናው አባትየው ናቸው። እንግዲህ አባታችን በግብረ እግዚአብሔር ክርስትና ሲያነሱት ወፍጭና ማርያም ነው። እንግዲህ ተምሬ ዳዊት ደገምኩት። እሱ ሕፃን ሆኖ እኔ ትንሽ እሱን እለቅማለሁኝ እቀድመዋለሁ። እኔ እሱ 58 ዓመት ጋብቻውን ሲያከብር ልደቱን አልተናገረም፣ ደብቆ ነው መሰለኝ። እኔ እንግዲህ 95ኛውን ይዣለሁኝ ማለት ነው።
ስንተኛ?
እና እግዚአብሔር የተባረከ ይሁን። ከስብሐት አባት ጋር አብረን የኖርን ልጅ ሆኜ ጆሮዬን ቆንጥጦ እያሳደገኝ ታላቅ አባት ነው። እናቱ ደግሞ አክስቴ ናት። ወይዘሮ ሰራዊት ደግሞ ታላቅ አባት፣ ሰውን የሚያስታርቁ፣ ድሃ የሚረዱ፣ ገጠር የመጣውን ሁሉ ትዳር እያስያዙ እየዳሩ እየኳሉ ያለፉ ሰው ናቸው። ሰራዊት ደግሞ እንዲያው ሌሎቹ እህቶች አውቃለሁ። በተለይ ደግሞ እሷን እንደሚወዳት አውቃለሁ። ልጄ ሰራዊት ብለው የሁሉ ልዩ ስጦታም እንዳደረጉላት አውቃለሁ። እና ተባርካችኋል። እግዚአብሔር ይባርካችሁ። ይሄ ነው የአባት በረከት፣ ይሄ ነው እንግዲህ ምስክርነቱ። እነ አስፋው፣ እነ ልባይ፣ እነ ዳንኤል መስክረዋል። እነ ቤተልሔም ይሄ እዚህ ወዲያ ምን ሌላ አለ? ቅድም እኮ ምንተነው አስዩ ለእግዚአብሔር በእንተ ኩሉ ዘገር የተባለው ዳዊት ከሁሉ ፈተና አሳልፎት ይህ ላደረገልኝ አምላክ ምንድን ነው የምከፍለው? ምንድን ነው ለእሱ የምሰጠው? ምስጋና ብቻ ነው እሱ ገንዘቡና። እንግዲህ እድላችሁ ትልቅ ነው። እግዚአብሔር ይባርካችሁ፣ ልጆችም ተባረካችሁ ነው። አዎ እንግዲህ ቅድም እሱም ገልጾታል። ፈለጋችሁ መንገዳችሁ ሁሉ የእናታችሁን የአባታችሁን እንድትከተሉ ያስፈልጋል። ምንም እንኳ በውጭ ሀገር ብትኖሩ እግዚአብሔር ለእግዚአብሔር መመላ ደግሞ አሜሪካ ዛሬ በሁሉም ዘንድ በኢትዮጵያ ሆናለች። ቤተክርስቲያን በየሁሉ አለ። ልጆቻችሁንም ለእናንተ እንዲከተሉ የአባታቸው እናታቸውን ሃይማኖት እምነት እንዲከተሉ ግዴታቸው ነው። ዝም አትበሉ። ማሳደግ ማብላት ማጠጣትና ማስተማር ብቻ ሳይሆን ፈሪሃ እግዚአብሔርን እንዲከተሉ ኃላፊነት አለባቸው እና እግዚአብሔር ይባርካችሁ ሁላችሁም። በእውነቱ ሊቀ ብርሃናትም ጥሩ አስተዳደር አድርገዋል። ወንድማችንም ሊቀ ጠበብት ዘላለም ቅድም ያሬዳዊ ዜማው ደስ የሚያሰኝ፣ ሌሎቻችሁ ሁሉ ባለቅኔውም ደስ የሚያሰኝ ነገር ነው። እንኳን ሁላችሁ ደስ አላችሁ። እግዚአብሔር ይባርክልን፣ ይጠብቅልን። በዓሉን የሰላም፣ የአንድነት፣ የፍቅር ያድርግልን። እግዚአብሔር ልጆቻቸውን ይባርክልን፣ ይቀድስልን። በሰላም እንደዋለ በሰላም እንዲያሳድረን። አባታችን ሆይ እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል አድርገን። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
እኔንም እናንተንም መንግሥተ ሰማያት የበቃሁ የተዘጋጀ ያደርገን ዘንድ 12 ጊዜ እግዚኦ ማለት ነው። ከማሁ እንተ እግዝእትነ ማርያም መሐረነ። እንተ ማርያም መሐረነ ክርስቶስ። ኦ ዘባሕርይ ንስሐ ወስራይ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ማእሰረ ኃጢአት ነው። እግዚአብሔር ይፍታ።